እንዳስገደደሽ እንዳታወሪ። ስለዚህ እያንዳንዱን ነገር ከመጀመሪያው ጀምሮ ከቡታጅራ ወደዚህ ከመጣሽባት ጊዜ ጀምሮ እያንዳንዱን እውነት እንድትናገር ይፈልጋሉ።
በቃ ማለት ልጁም የእኔም የአብርሃምም ልጅ አይደለም። እንድታውቂ የምፈልገው ነገር ማለት ነው። ከጀርባ ያለ ሰው አለ።
ምን ማለት ነው መቅዲ? ያንቺም አይደለም የሱም አይደለም።
የሁለታችንም ልጅ አይደለም።
እንዴት ዲኤንኤ ይቀየራል? እንዴት ባንዴ ይሄን ሁሉ ታሪክ ልትፈጥሩ ትችላላችሁ? ሊሆን አይችልም። አስገድደውሽ ከሆነ ተናገሪ።
አይደለም፣ እግዚአብሔርን አስገድደውኝ
ሩታ ምን እያልሽ ነው? ምንድን ነው የምናስገድዳት? ይኸው ከፈለግሽ እኛ ሄደን ታወሪያታለሽ። ከዚህ በላይ ምንም መቆየትም ምንም ማለት አልችልም። ገባህ አይደለ? ማመን አትፈልግም። በአጠቃላይ እሷ
እኮ ነገሮችን እኮ ቀስ ብለን ነው በትግል እኮ
ነገ ጠዋት መጥተሽ ማለት ነው ልጁን መውሰድ ትችያለሽ።
ሩታ ግን ለምንድን ነው
ከዚህ በኋላ አጠገቤ እንዳትደርሺ፣ ህይወቴ ላይ እንዳትደርሺ። አንቺን ብትሆኚ ማመን ከፈለግሽ እመኛት፣ ካልፈለግሽም የራስሽ ጉዳይ። እሺ፣ ነገ ልጁን መጥተሽ ውሰጂ።
እሺ ውሸት ምናምን ሆኖ ቢገኝ በነፍስሽ እኔ አልለቀሽም። እሺ ትሰሚኛለሽ? አልለቀሽም። ህይወትሽን አደጋ ውስጥ ነው የምታገኙ የምትካችው።
ሰላም
ያንቺም አይደለም።
የኔም ልጅ አይደለም የሱም ልጅ አይደለም።
እርግጠኛ ነሽ?
እርግጠኛ ነኝ ሩታ። ማለት በቃ ከጀርባ ሌላ ሰው ነበረ። ይሄን ነገር እንዲደረግ ያደረገው ያ ሰው ነው። በቃ ማለት ልጁም የእኔም የአብርሃምም ልጅ አይደለም። እንድታውቂ የምፈልገው ነገር ማለት ነው። ከጀርባ ያለ ሰው አለ።
ምን ማለት ነው መቅዲ? ያንቺም አይደለም የሱም አይደለም።
የሁለታችንም ልጅ አይደለም።
እንደዚህ ብለው እንደዚህ በይ ብለው እነሱ አስማምተውሽ ነው አሳምነውሽ ነው?
ሩታ አይደለም።
ሩታ ምን እየሆንሽ ነው ያለሽው? እሷን አፈላልጉልኝ ብለሽ ነበር አይደለ? ያው አግኝተናታል።
በምን አውቃለሁ? አስፈራርተውሽ ነው?
ሩታ እንደዛ አይደለም።
ማንም ያስፈራራት ሩታ?
ምንም እነሱ
ታዲያ ሁሉ ነገር ላይ ልታደርግ ትችያለሽ። ምን ብላችኋት ነው እናንተ?
እንዴ ሩታ ለምንድን ነው እንደዚህ የምታስቢው? ለምንድን ነው ነገሮችን የማታምኚው?
አይደለማ
ሩታ ማወቅ የምትፈልጊውን እውነት ዛሬ ማወቅ ትችላለሽ። ሁሉንም ነገር በግልጽ ትነግርሻለች። አሳምናችኋት ነው ምናምን የምትይው የቆሻሻ ስራዎችን እኛ ጋር አይሰራም። ገባሽ አይደለ? እያንዳንዱ ነገር እሷ ትነግርሻለች።
በምን አውቃለሁ? ባይሆን ቢሆንስ?
አይደለም ሩታ፣ ልጁ ማለት ዲኤንኤ ተቀይሮ ነው። እነሱ ምንም የሚያውቁት ነገር የለም።
ስለዚህ እሺ ምንድን ነው እያልሽኝ ያለሽው አሁን?
ማለት ልጁ የኔም የአብርሃም ልጅ አይደለም።
እና የማን ልጅ ነው ታዲያ?
ሩታ ልጁ ከልጅነቱ ጀምሮ እኔ ነኝ ያሳደግኩት። የአብርሃም ልጅ አይደለም፣ እኔ ያሳደግኩት ልጅ ነው። ለሱ ብዬ ነው እዚህ ነገር ውስጥ የገባሁት፣ ይሄ ሁሉ ነገር ውስጥ የገባሁት ማለት ነው።
እኔ ይህንን በጭራሽ ላምን አልችልም። እንዴ
ለምንድን ነው ሩታ ነገሮችን የማትቀበይው?
እንዴት ብዬ ልቀበል? እንዴት ብዬ ልቀበል?
ከዚህ በላይ ምን
በጣም ብዙ ነገር እኮ ተፈጥሯል። ዲኤንኤውስ የዲኤንኤውስ ውጤት ማን ያስቀይረው እሱስ ታዲያ?
የዲኤንኤ ውጤት ውሸት ነው፣ ውሸት ነው ሩታ።
እንዴት ነው ውሸት የሚሆነው? Okay፣ ስለዚህ አንቺ እኔን ቤተሰብ ወንድሞቼን ውሸታም እያስባልሽ ነበረ።
እነሱ ምንም የሚያውቁት ነገር የለም።
ምን ማለት ነው?
ይኸውልሽ ሩታ፣ እነሱ ምንም የሚያውቁት ነገር የለም። እኔ ከቡታጅራ ስመጣ ኪያ ነው ወደዚህ እንድመጣ ያደረገኝ፣ ከነ ኖቤል ጋር ያገናኘኝ ማለት ነው። ሩታ አሁንም ቢሆን ምንም እንትን እያልሽ አይደለም።
እኔ ይህንን ሲጀመር በጭራሽ እኔ ላምን አልችልም። እንዴት በጥቂት ጊዜ ውስጥ እንዴት ዲኤንኤ ይቀየራል? እንዴት ባንዴ ይህን ሁሉ ታሪክ ልትፈጥሩ ትችላላችሁ? ሊሆን አይችልም። አስገድደውሽ ከሆነ ተናገሪ።
አይደለም፣ እግዚአብሔርን አስገድደውኝ
ሩታ ምን እያልሽ ነው? ምንድን ነው የምናስገድዳት? ይኸው ከፈለግሽ እኛ ሄደን ታወሪያታለሽ።
ይኸውልህ እኔ እናንተ መሀል እኮ ከዚህ በፊት ብዙ ነገር ተፈጥሯል። ይሄንንም ነገር ይኸውልህ እንዲህ እንዲባል እንደማታደርግ ላምን አልችልም።
ሩታ ያምሻል?
አያመኝም።
እና የማያምሽ ከሆነ የምትነግርሽን ነገር ስሚያታ ታዲያ።
በምን አውቃለሁ እንዳንተ አስገድዳት።
እኔ አላገኘኋትም። እኔ አሁን ነው ያገኘኋት። ፈረንጁ ነው ያመጣት። ፈረንጁ ነው ይዟት የመጣው። ፈረንጁ ንገራት እንጂ።
ሩታ እዚህ ጋር ምንም የተቀየረ እኛ ምን ብለን ነው የምናሳምናት?
ሊሆን አይችልማ።
ምን ብለን ነው የምናሳምናት?
በዚህ ልክ አታደርገውም። በዚህ ልክ
ያመጣት ፈረንጁ ነው እያልኩሽ እኮ ነው። እኔ ምንም አውቀው ታሪክ የለም። እኔ ከአንቺ እኩል ነው አሁን ነው ሁሉንም ነገር እየሰማሁ ያለሁት። እንዴ ሩታ፣ እንዴ ማመን አትፈልጊም ማለት አልችልም። የፈለግሽውን ነገር ማመን ትችያለሽ። የፈለግሽውን ነገር አምነሽ መቀበል ትችያለሽ። ገባሽ? ግን የምትነግርሽ ነገር በሙሉ እውነት ነው። በደንብ አድርገሽ አዳምጫት። አሁንም ቢሆን አልረፈደብሽም፣ እውነትን ለማወቅ ማለት ነው። አዳምጫት ልጅ ነው የምንነግርሽን ነገር ማለት ነው። እንዴ ገና እኮ ሳትነግርሽ ነው ልብሽ እንደ ማመን እንዳልፈለገ የሚያስታውቀው ማለት ነው። ስለዚህ እኔ ከዚህ በላይ ከአንቺ ጋር መከራከርም መቆየትም አልችልም። ማመን ከፈለግሽ እመኛት፣ ካልፈለግሽም የፈለግሽው ነገር ማለት ትችያለሽ።
ማመን የምፈልገውን እኔ አምናለሁኝ። ሲጀመር አንተ የምትታመን አይነት ሰው አይደለም። አንተ ራስን እንደዛ ነው የምታስበው።
ችግር የለውም በቃ ችግር የለውም። አትመኝኝ አንቺ ከፈለግሽ።
ይሄንን ልትነግረኝ ሌላ ውሸት ልጨምርልኝ ነው የጠራኸኝ?
እሺ እየሰማሽ ነው?
እና
ነገ ጠዋት መተሽ ማለት ነው።
አስመሳዮች ናችሁ በጣም።
እየሰማሽ ነው?
ሩታ ከዋናዋን እየሰማሽ አይደል እንዴ? እኛ አንተ ነሽ ከእሷ እየሰማሽ ነው አይደል?
ከራሷ አንደበት እኮ ነው እየሰማሽ
ያንን ውሸት ነው ካለችው ይሄስ ውሸት ቢሆን በምን አውቃለሁ?
ሩታ ልጅቱ እውነቱን ተናገረች። እንግዲህ በቃ አይደለ እንዴ? ለምን በቃ እሷ የማታምንበት ምክንያት ምንድን ነው ነው ጥያቄ። በቃ እሷ አብርሽን አትፈልገውም ማለት ነው እኮ በቃ ይሄ ልጅ ብዙ መረጃ መጣ፣ ብዙ ነገር አመጣ። ወላሂ የተለማመጣት ነው እንደምናየው ድራማም ቢሆንም እየተለማመጣት ነው አይደለ እንዴ? እየተለማመጣት እንደዚህ እየሆነላት ለምንድን ነው እሷ እማታምነው? ልጅቱ በአንደበቷ እየተናገረች ሰው አስገድዶኝ ነው፣ እንደዚህ በይ ብሎኝ ነው፣ ልጁ የኔ አይደለም፣ እኔ ነኝ ያሳደግኩት ከልጅነቱ ጀምሮ እያለች እየተናገረች ለምንድን ነው እሷ እማታምነው እንዴ? ለምን አታምንም? ልጅቱ በአንደበቷ ተናገረ። በቃ አይደለ እንዴ? ከጀርባዬ ሌላ ሰው አለ አለች። በቃ እነሱን የሚያለያይ ሰው አለ ማለት ነው። ሩታና አብርሽን አብረው እንዲኖሩ የማይፈልግ ሰው ከጀርባቸው አለ ማለት ነው። አይደለ እንዴ? እና ይሄን እየተናገረች ደግሞ እየማለች፣ መቼም እኔ ለምሳሌ አንድ ሰው ወላሂ እያለኝ አምናለሁ እኔ። ለምን? ያላህ ስም ነዋ። እሷም እግዚአብሔርን እያለች እየተናገረች እንዴት ነው የማታምናት? ውሸትሽን ነው፣ ተመካክራችሁ ነው፣ አስገድዷችሁ ነው፣ ምን አመጣው? በቃ አመጣላት አለን። ምን ያርግ? ከዚህ የበለጠ ምን ያርጋት ይሄ ልጅ? በቃ እሷ ምንድን ነው በቃ አብርሽና በግልጹ በግልጽና በግልጹ አብርሽን አትፈልግም። አብርሽ ጋር መኖር አትፈልግም። በቃ ይሄ ነው ይሄ ነው። ሌላ ነገር እኮ የለውም እንጂ ከዚህ በላይ ምን ያርግላት እንዴ? ሲበዛም እኮ ማር ያንገሸግሻል ምናምን የሚባል ተረት አለ እኮ። እና በጣም ተለማመጣት። እሱም ለነገሩ አንዳንድ ጊዜ አልጫ ነው፣ የወንድ አልጫ ነው። እውነት ሴት ልጅ እንደዚህ ስንል ሲለም ያኔ ስትለማመጥ ሴት ልጅ እኮ እንደዛ አትወድም። በእውነት እኔ እውነት ነው የምናገረው። ሴት ልጅ በቃ እንደ እንቁላል እንደዚህ የሚንከባከባትን ወንድ አትፈልግም። ሴት ልጅ ሴቶች ስንባል በጭራሽ የሚወቅጠንና የሚረግጠንን ነው የምንፈልገው። ሆድሽ እየገፋ ነው፣ ሆድሽ እየገፍቷል። እንግዲህ ምን ቀረው ብለሽ ነው? አሁን እኮ ልትወልጅ እኮ ወረቶችን እያስቆጠረ ነው ያለው። ገፍቷል። ከዚህ በላይ እንግዲህ እያየን ሆድሽን። አሁን አንቺ ማሰብ ያለብሽ ስለ እርግዝናሽ ነው፣ ስለ ልጅሽ ነው። ልጅሽን እንዴት እንደምትቀበዩ ያ ነው በቃ የልጅነት በቃ አይደለ። እኔ መቼም እንጃ፣ እኔም መጀመሪያ ጊዜ ሳረግዝ ብርቅ ነው የሆነብኝ፣ እርግዝና ብርቅ ነው የሆነብኝ። ስለ እንዴት ነው በቃ እንዴት አሁን በቃ ወልጄ እንደዛ አድርጌ እንደዛ ብዙ ነገር አልም ነበረ ልጅም ብሆንም በዛን ሰዓት ማለት ነው። እና አንድ ሰው ማለት ነው ሲያረግዝ፣ እርግጥ እርግዝና በጣም ያነጫንጫል። እውነት ነው ያነጫንጫል። እንትኖቹ ሆርሞኖቹ ይቀያየራሉ። በጣም ያነጫንጫል፣ ያበሳጫል። የሆነ በቃ የሆነ ብቻ እርግዝና ለአንዱ ጥሩ ነው፣ ለአንዱ ደግሞ የሆነ ብስጭጭጭ የሚያደርግ ባህሪ አለው። እሺ ይሁን፣ ይሄ እንዳለ እሱ ነው እንደዚህ የሚያደርጋት እንበል። ግን ልጅቱ በአንደበቷ እየተናገረች ልጁ የኔና አብርሽ አይደለም እያለች የማታምንበት ምክንያት ምንድን ነው ነው ነገሩ። አሁን ነገሩ ይሄ ነው በቃ። ለምን አታምንም? ሌላ ምን አዲስ ነገር አለ? ከዚህ በላይ ከዚህ በላይ እውነት እኔ አንዳንድ ጊዜ ልጅቱም ደግሞ በጣም አሳዘነችኝ። ማነችማ ስሟ ማነች? መሲ አይደለችም ብቻ አላቅም። ልጅቱ በጣም ነው ያሳዘነችኝ ከምር። በጣም ደግሞ እሷ ላይ ደግሞ በጣም ትዝትባታለች። ላ ሴት ልጅ ለሴት ልጅ አትዝትም። እውነት ሴት ልጅ ለሴት ልጅ አትዝትም። ነገ አንቺ የሚደርስብሽን ምን አውቀሽው? የተሸከምሻት ልጅ ሴት ትሁን ወንድ ትሁን አላወቅሽም ገና። እና በህይወትሽ ነው እንደዚህ የምለው። አንቺ ማንሽ እሷን እንደዚህ የምትይው ማንሽ አንቺ እንዴ? እኔ ምን አገባኝ? ጥሉኝ ደጋፊዎቿ። ማንሽና ነው አንቺ እሷን እንደዚህ የምትይው? እውነት ልጅቱ በጣም ጀግና ናት ብዬ ነው እውነቱን ስላወጣ እኔ ልጅቱ በጣም ደስ ብሎኛል። እና ሩታ አሁንም አረፈደብሽም፣ አብርሽም ብሎታል ተናግሮታል። አረፈደብሽም፣ ታረቂ። እሱ ነው የሚያዋጣሽ። እውነት እሱ ነው የሚያዋጣሽ። ከወለድሽ በኋላ ልጅ ማሳደግ ቀላል ነገር አይደለም። እንደዚህ ወጥተሽ ቪዲዮ ላይ እንደዚህ ዘላለው ማለት የለም በዛን ሰዓት። እና ቤተሰብ እኔ አላቅም ስላጠፋሁም የተናገርኩትም ስህተትም ከሆነ አላቅም። እና እንደተለመደው like፣ subscribe አድርጉት። ቪዲዮ like like በማድረግ ጀምሩት።
እኔን አበረታቱኝ። እህታችሁን የመዳም ቅመም ነኝ።